ሰላም ሰላም ውድ አድማጮቻችን፣ ለሊቨርፑል ደጋፊዎች ለቀያዮቹ አንድ ትልቅ ዜና ተሰምቷል። ሁጎ ኢኪቲኬን በሚመለከት ሊቨርፑሎች ቀያዮቹ ለኢንትራክት ፍራንክፈርት ጥያቄ አቅርበዋል። የመጀመሪያ 80 ሚሊዮን ዩሮ ነው ለሁጎ ኢኪቲኬ ያቀረቡት። ይህ ጥያቄ ያው ኢንትራክት ፍራንክፈርት ሙሉ በሙሉ ውድቅ አድርጎታል። የ23 ዓመቱ አጥቂ መስመር ተጫዋች ሁጎ ኢኪቲኬ ሊቨርፑሎች ለምን ፈለጉት? ይህ አጥቂ በሊቨርፑል ቢመጣ ምን ምን ቦታዎችን የመሸፈን አቅም አለው? በዛሬው ፕሮግራማችን እናያለን። ሊቨርፑል ግን እንደ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴይን ዘገባ ከሆነ ይህንን ተጫዋች የማስፈረም እድሉን ገፋ አድርጎ ሂዶበታል። ስለዚህ ምን አይነት performance አለው ተጫዋቹ፣ ምን አይነት ጥሩ ብቃትስ አለው የሚለውን ምናይ ይሆናል። ውድ አድማጮቻችን የያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ ትናንትናው ዕለት ሊቨርፑል ጥያቄያቸውን ወደሚገርም ሁኔታ በጠንከር ባለ እንቅስቃሴ ለኒውካስትል አቅርበው ነበር። ነገር ግን ኒውካስትሎች ይህንን ሁኔታ በሚገርም ሁኔታ ምንም መስማት አልፈለጉም በአሌክሳንድር ኢዛክን በሚመለከት። ስለዚህ ሊቨርፑሎች በቀጥታ አይናቸውን ያደረጉት ሌላኛውን ታዳጊውን አሌክሳንድር ኢዛክን ፍለጋ ወደ ኢንትራ ፍራንክፈርት ነው ያቀኑት። በፍራንክፈርት በውድድር ዓመቱ ጥሩ ብቃታቸውን ያሳዩ ሁለት ተጫዋቾች ነበሩ። አንደኛው ኦማር ማርሞሽ በጥር በቀጥታ ወደ ማንቸስተር ሲቲ ያቀናው ነው። ሁለተኛው ደግሞ ሁጎ ኢኪቲኬ ነው። ሁጎ ኢኪቲኬ በጣም አስገራሚ የሆነ የተጫዋችነት ታሪክ ያለው ተጫዋች ነው። በተለይ በፒኤስጂ ያልተሳካለት ጊዜያቶች የሚታወስ ነው። ነገር ግን ምን አይነት የዝውውር ሁኔታ ላይ ይገኛሉ የሚለውን በሚገባ ማውራት ይጠበቅብናል። ሊቨርፑሎች የመጀመሪያ ተቀዳሚ ዓላማቸው አሌክሳንደር ኢዛክን ማስፈረም ነበር። ድርድሮችን በሚገባ አደረጉ። ምን አይነት ተጫዋች እንደሆነ አጥንተውታል። ነገር ግን አስፈላጊ የሆነ የዝውውር ጥያቄ ኒውካስትል ከፍተኛ የሆነ ፍላጎት ስላለው ተጫዋቹን እንደማይለቁት አስረዱ። ይህንን ተከትሎ ሊቨርፑል ወደ ሁለተኛ ተመራጫቸው ሁጎ ኢኪቲኬ አቀኑ። ሁጎ ኢኪቲኬ ታዳጊ መሆኑ ለሊቨርፑል የሚያወጡትን ኢንቨስትመንት ተመላሽ እንዲሆን ያደርገዋል። ነገር ግን አስቸጋሪ የሆነው ቡድን ነው ኢንትራ ፍራንክፈርት። ከፍራንክፈርት ጋር መደራደር ቀላል አይደለም፣ ምክንያቱም ብዙ ገንዘቦችን ይፈልጋሉና። ሁለተኛው ደግሞ የሚሆነው የዚህ ተጫዋች ላይ ፒኤስጂዎች ከቀጣይ ሽያጩ ላይ የ percentage አላቸው። ስለዚህ ኢንትራክት ፍራንክፈርት ብቻ አይደለም ዝውውሩ ላይ ተጠቃሚ የሚሆኑ፣ ፒኤስጂዎችም የሆነ ያክል percent ተጠቃሚ ይሆናሉ። እንግዲህ ኢንትራክት ፍራንክፈርት ባለፉት ዓመታቶች ብዙ አጥቂዎችን ሲያወጣ አይተናል። የዮቪች የሚታወስ ነበር። ከዛ በመቀጠል ደግሞ አሁን በፒኤስጂ ቤት ጥሩ performance ኡን እያሳየ ያልነበረው አሁን በጁቬንቱስ በውሰት የሚገኘው አጥቂ ኮሎሙዋኒን በ90 ሚሊዮን ዩሮ ነበር ያሰናበቱት። ስለዚህ እስከ መጨረሻው ቀን ድረስ ፒኤስጂ ድርድር እንዳደረገ የምታስታውስ ነው። ስለዚህ ለዚህ ተጫዋችም ከፍ ያለ ገንዘብ ጥያቄ ያቀርባሉ። At least እስከ 100 ሚሊዮን ዩሮ ይጠበቃል። እንግዲህ የዚህ ተጫዋች ፈላጊ የነበሩት ሁለት ክለቦች ናቸው፣ ሊቨርፑልን ጨምሮ ሶስት ማለት ነው። ማንቸስተር ዩናይትድ፣ ሁለተኛው ኒውካስትል፣ ሶስተኛው ሊቨርፑል ነበር። ሶስቱም ድርድሮችን ለማድረግ ሞክረዋል። ነገር ግን ኒውካስትል የመጀመሪያውን ጥያቄ ያቀረበ ወደ 75 ሚሊዮን ዩሮ ወይም ደግሞ 64.5 ሚሊዮን ፓውንድ አቀረበ። ወዲያውኑ ጥያቄው ውድቅ ሆነ። ሊቨርፑሎች ዛሬ ያቀረቡት 80 ሚሊዮን ፓውንድ ወይም 69.45 ሚሊዮን ፓውንድ ወይም 70 ሚሊዮን ፓውንድ ገደማ የሚሆን ገንዘብ ነው ያቀረቡት። እስከ 100 ሚሊዮን ዩሮ ወይም ደግሞ በሌላ አባባል ወደ 84 ሚሊዮን ፓውንድ ይፈልጋሉ ሊቨርፑሎች። ይህ አስቸጋሪ የሚያደርግባቸው ይሆናል። ኢንትራ ፍራንክፈርት ጋር መደራደር ግን የሚቀጥል ነው የሚሆነው። ሊቨርፑሎች በአጥቂ መስመር ላይ የዳርዊን ኑኔዝ ሁኔታን እያሰቡ ይገኛሉ። በተለይ ዳርዊን ኑኔዝ ወደ ሳውዲ የሚሄድላቸው ከሆነ ትክክለኛ ገንዘብ ያገኛሉ። በዚህ ተጫዋች የሚተኩት ይሆናል። የተሻለ ብቃት በታዳጊ ተጫዋች በአውሮፓ መድረክ ላይ ጥሩ ታሪክ ባለው የተሻለ ምንም እንኳን 23 ዓመቱ ቢሆንም በአውሮፓ መድረክ በዩሮፓ ሊግ፣ በቻምፒዮንስ ሊግ የተጫወተ ጥሩ ልምድ ያለው ተጫዋችን የሚያገኙ ይሆናል። ይህ ለሊቨርፑል አስፈላጊ ዝውውር ነው። ሪቻርድ ሂውስ በሚገባ በዚህ ዝውውር ላይ እየሰሩበት እንዳለ የሚጠበቅ ነው የሚሆነው። ሊቨርፑል ትክክለኛ 9 ቁጥርን ይዞ የሚጫወት ይሆናል። ባለፈው ውድድር ዓመት ኑኔዝን ሳያሰልፉ በቀሩበት ጊዜያቶች በተለይ ብዙ ጨዋታዎችን የተጫወተው ሉዊስ ዲያዝ ነበር። ስለዚህ በትክክለኛ 9 ቁጥር መጫወት መቻል ራሱ አንዱ ትልቁ ጥቅም ያለው ነገር ነው። ኑኔዝ እንግዲህ መልቀቁ የሚያጠራጥር አይደለም። ስለዚህ የኑኔዝ ተተኪ አድርገው ይህንን ተጫዋች ማምጣታቸው ምን ምን ሚናዎችን ይሰጣል ካላችሁኝ ቁመቱ እንደ ኑኔዝ ሁሉ ረጅም ነው፣ ፈጣን ነው ይሄኛው። Technically ደግሞ በተለይ ኳሱን በእግሩ የመጫወት አቅሙ፣ dribble የማድረግ አቅሙ በጣም አስገራሚ ነው። ወደኋላ የሚመለስበት መንገድ፣ የሊቨርፑል የመልሶ ማጥቃት ደግሞ በሳላህ፣ በፍሎሪያን ዊርዝ እና በኢኪቲኬ የሚመራ ከሆነ በጣም ያማረና የተሻለ ያደርገዋል። እስኪ ስለ ተጫዋቹ አንዳንድ ቁጥራዊ መረጃዎችን ልስጣችሁ አድማጮቻችን። Non penalty xG ኡን ካየ በጨዋታ ውስጥ 0.6 ነው። Non penalty ወይም penalty ውጭ ያሉ እድሎችን የመሞከር እድሉ 90 percentile ያስቀምጠዋል። እንግዲህ እንደ FBref ዘገባ ነው። ያ ማለት በአምስቱ ሊጎች ካሉት፣ በዓለም ላይ ካሉት ትልልቅ ሊጎች ውስጥ ተጫዋቾችን እያወዳደረ rate ያደርጋል። 90 percentile የሚያስቀምጠው ነው። በጨዋታዎች ውስጥ አራት ጊዜ shoot ያደርጋል። 93 percentile ነው። Assist በማድረግ 0.3 90 percentile የሚያስቀምጠው ነው። በጣም የተለየ ተጫዋች ያደርገዋል። Progressive carry ማለት ኳሱን ወደ ሳጥን ይዞ የመሄድ አቅሙ በጣም የተለየ ያደርገዋል። በተለይ ለሊቨርፑል አርኖልድን ለሚያጣው ለሊቨርፑል የአማካኝ መስመር ወይም የመስመር ተጫዋችም ቢሆን የሊቨርፑል ኳሶች ከአርኖልድ ይነሳሉና ፍሎሪያን ዊርዝ ጋር በመሆን እድሎችን በመፍጠር ለሳላ እንዲሁም ለጋክፖ ሁለቱ በመስመር ላይ ከተጫወቱ በጣም የሚያስደስት ተጫዋች ነው። ለዛም ነው progressive carry ው ሶስት ኳስ ነው በ96 percentile። Successful take on ኑ ወይም ደግሞ የተሳካ take on የሚያደርገው 1.9 ወይም 2 ማለት የምንችለው ነው። 96 percentile ነው። በጣም የሚገርም ነው። አድማጮች፣ dribble በማድረግ አጥቂ ሆኖ በጣም የሚገርም የ dribble ብቃት አለው። በእኔ እይታ ታዳጊውን አሌክሳንደር ኢዛክን የሚያስፈርሙ ይመስለኛል። ታዳጊው አሌክሳንደር ኢሳክ ያልኩት ኢዛክ እንደዚህ አይነት ብቃት ነበረው። ኢዛክ በፕሪሚየር ሊጉ ከመጣ በኋላ ነው እንደ አዲስ መድመቅ የቻለው። ይህ ተጫዋች እንግዲህ ምን ያክል ጎሎችን አስቆጥሯል ብለን በውድድር ዓመቱ በምናይበት ጊዜ 33 ጨዋታዎችን በቡንደስሊጋው አድርጎ 15 ጎሎችና 8 assist ኦችን፣ በዩሮፓ ሊግ 12 ጨዋታዎችን አድርጎ አራት ጎልና 3 assist ን፣ በዲኤፍቢ ፖካል 3 ጨዋታዎችን አድርጎ 3 ጎሎችና 3 assist ኦችን አድርጓል። በጣም ጥሩ performance ያለው በአጠቃላይ የተሟላ ተጫዋች ነው። ትንሽ ችግሮች የሚታዩበት በአካል ብቃቱ ረገድ በአየር ላይ ኳሶችን መፋለም ያስፈልገዋል። ነገር ግን በእኔ እይታ የዚህ አጥቂ መምጣት ጋክፖና ሳላን ማድመቅ የሚችል ነው። ምክንያቱም ሳጥን ውስጥ አይቆይም። ሳጥን ውስጥ በሚሆንባቸው ሰዓቶች እድሎች የሚፈጠሩ ከሆነ ጨራሽ ነው። በግራውም በቀኝም shoot ያደርጋል። የአዲሱ የሊቨርፑል አብዮት መሪ አጥቂ መሆን የሚችል ነው ብዬ አስባለሁ። ሊቨርፑል ቤት ልምድ ያላቸው ተጫዋቾችን ከታዳጊዎቹ ጋር ማዋደድ የሚያስፈልግ ነው። በሚገርም ሁኔታ ደግሞ ሊቨርፑልን ምርጫው ማድረጉ ለሊቨርፑል ደጋፊዎች በጣም አስደሳቹ ዜና ነው ብዬ አስባለሁ። እንግዲህ ሊቨርፑል ደጋፊዎች በዚህ ዜና ደስ የሚላቸው ይመስለኛል። በግል ጉዳይ ከዚህ 6 ዓመት ኮንትራት እንደሚፈርም ተረጋግጧል። ማንቸስተር ዩናይትድ እና ኒውካስትልን ግን ሙሉ በሙሉ ጥያቄያቸውን ውድቅ አድርጓል። ኒውካስትሎች አሁን ፊታቸውን ወደ ዊሳ አዙሯል። እንግዲህ ሊቨርፑሎች ሁለተኛው ከቡንደስሊጋ የሚያመጡት አጥቂ፣ ሁለተኛ የመስመር ተጫዋችና እንዲሁም ከዚህ በፊት ፍሎሪያን ዊርዝን አመጣዋል። ሁለተኛ ተጫዋቻቸው ነው የሚሆነው። ትንሽ አንዳንዴ አስቸጋሪ ነው። ከቡንደስሊጋ የሚመጡ ተጫዋቾች ሃላንድ እንደተሳካለት ሁሉ ብዙ ተጫዋቾችን ደግሞ መጥራት እንችላለን። ክሪስቶፈር ንኩንኩ እንደዚሁ የተቸገረ ተጫዋች እንደነበር የምታውቁት ነው። አሁን በቸልሲ የሚገኘው ማለት ነው። ሌላኛው ቲሞ ወርነር ማንሳት እንችላለን። ስለዚህ እነዚህ አይነት ሁኔታዎች አስቸጋሪ ያሉ፣ ነገር ግን በእኔ እይታ በጣም ለሊቨርፑል አስፈላጊ ተጫዋች ነው። ይህንን ተጫዋች እንግዲህ በሬምስ ነው እግር ኳስን የጀመረው። ከዛ በመቀጠል ወደ ፒኤስጂ አቀና። በኒውካስትሎች በጣም ይፈልጉት ነበር በጊዜው። በፒኤስጂ አንድ ያልተሳካ የውድድር ዓመትን ካሳለፈ በኋላ በተለይ ቦታው ኪሊያን ምባፔ ስለተያዘበት ወደ ፍራንክፈርት በውሰት አቀና። ከዛ ሙሉ በሙሉ በፍራንክፈርት ዝውውሩን አደረገ። የኮሎሟኒን ዝውውር ያግዝ ነበር በጊዜው። ኮሎሙዋኒ በፒኤስጂ ሂዶ ምንም እንኳን ባይሳካለትም አጠቃላይ የሊቨርፑል ማጥቃት መስመር እንግዲህ በፍሎሪያን ዊርዝ፣ ሁጎ ኢኪቲኬ እና እንዲሁም ደግሞ በሳላ የሚመራ ከሆነ የተሻለ ምርጥ ጊዜያቶችን ያሳልፋሉ ተብሎ ይጠበቃል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ የያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።